በአሁን ዘመን ላይ እውነት ለመናገር ማፍቀርም መፈቀርም ማግባትም አለማግባትም መኖርም አለመኖርም የሚያሳዝን ወይም ደግሞ የሚያስፈራበት የሚያሳዝን ዘመን ገባችሁ አይደለ? አፍቅራችሁም ወዳችሁም ስታገቡ ሰቀቀን ታውቃላችሁ። በቃ ሰውን አውቀዋለሁ ማለት አትችሉም። እውነት ለመናገር አንዳንድ እኔ እውነት ለመናገር ማለት ነው እንደዚህ አይነት ነገር ሳይ በራሴ ነው የምስራው፣ እኔስ ብሆን ብዬ ነው የማስበው። እንግዲህ ይህች እህታችን በስደት ዓለም ላይ ነው የምትኖረው ካይሮ። ለዛውም ደግሞ በስደት ዓለም ላይ እየኖረች ምንም ነገር ሳትሳሳት ሳያሳስታት ፈጣሪዋን የምትፈራ ሴት፣ እሱ በቁርባን እሷ በተክሊል ተጋብተው ገና እንግዲህ ሙሽሮች ናቸው። ነገር ግን በገዛ ቤቷ በገዛ አልጋዋ ሬሳዋ ቁርጥርጥ ብሎ እጅና እግሯ ለብቻ ሆኖ አልጋ ስር ወይም አልጋዋ ከተኛች እሷ አልጋ ውስጥ ሆኖ ተገኝቷል ማለት ነው። እና guys እኔ ምን እንደምል ከየት እንደምጀምር አላውቅም። ፍረዱት እስኪ እናንተ እናቷ ብትሆኑ፣ እህቷ ብትሆኑ፣ ወንድሟ ብትሆኑ። Hi guys፣ እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እንግዲህ ዛሬ አንድ የሚያሳዝን ወይም ደግሞ በጣም የሚያስፈራ፣ በነገራችን ላይ ከሰዓት ወይም ከጧት 3 ሰዓት አካባቢ መሰለኝ የሆነ ፎቶ ተለቋየው ፌስቡክ ላይም ቲክቶክ ላይም እና still እስካሁኗ ድረስ ምንም ማመን አቅቶኛል። ነገር ግን ይህን ቪዲዮ ልሰራ የፈለግኩት ምናልባት ብዙዎቻችሁ share በማድረግ እንዲሁም ደግሞ ፎቶን በመፖሰት ሰውየው እንዲያዝ ማድረግ ይቻላል። እውነት ለመናገር ኢትዮጵያ ውስጥ ወይም እኛ ኢትዮጵያኖች እርስ በራሳችን በስደት ዓለም ላይም በገዛ ሀገራችንም ነፍስ ይማር እስከ መቼ እንደሆነ ባላውቅም፣ ነገር ግን አሁን ላይ እኔ የተረዳሁት ማፍቀርም መፈቀርም ማግባትም አለመግባትም የሚያስፈራበት ጊዜ ላይ ነው ያለነው። አንዳንዴ ለማፍቀርም አፍቅራችሁ ወዳችሁ ፈልጋችሁ ያገባችሁት ሰው፣ ህይወቴ ብላችሁ የጀመራችሁት ሰው ራሳችሁን ሳተኩ የኔ እንደው አንድ እንኳን ፍጥረት እንኳን ፈጥራችሁ ቢሆን ለማንም ሞት አያስፈልግም። ነገር ግን እግዚአብሔር በቃችሁ ብሎ እሱ ራሱ የፈጠረውን ነገር ፈጣሪ ሲወስድ እንጂ እንግዲህ አገባዋለው ማነው ባሌ ይሆናል፣ የልጆች አባት ይሆናል፣ ጥሩ ረጅም ዓመት አብረን እንኖራለን ብላ ያሰበችው የገዛ ባሏ የነገ የልጆች አባት ይሆናል ያለችው ባለቤቷ ቁርጥርጥ አድርጎ ሬሳዋን አልጋ ስር አድርጎ ሰውየው ተሰውሯል። ሰውየው እስካሁን አልተያዘም ማለት ነው። እና ብዙ ሰዎች ቪዲዮ እንዲሁም ደግሞ ሚዲያው ሊጨናነቅ ይገባል። ለምን ሰውየው እንዲያዝ ማለት ነው። ስለዚህ በተቻላችሁ መጠን እኔ ቻናሌ ትንሽ ነው የሚያይልኝ የለም ምናምን ማለት ሳይሆን ሁላችሁም share፣ like፣ duet እያደረጋችሁ ፎቶውን በመፖሰት ሰውየው እንዲያዝ ማድረግ ይቻላል ማለት ነው። ምክንያቱም እኔ still አሁንም ድረስ አልፈርድም። ምክንያቱም በቃ እንዴት ባይገላት ኑሮ እሱ ከጎኗ ይገኝ ነበረ። የሆነ የውጭ ጠላት ወይም ደግሞ የውጭ ጠላት ገሏቸው ከሆነ እሱ የት ሄደ? ይቺ ሴትዮ እኮ ከእሑድ አንስቶ እስካሁኗ እስከ ዛሬዋ ድረስ ስልኳ አይሰራም ነበር፣ የሰውየውም አይሰራም። ቤቷ ተሰብሮ ገብቶ ነው እንግዲህ ሬሷ የተገኘው። ይቺ ሴት እንግዲህ በስደት ዓለም ላይ በካይሮ ከተማ እየኖረች ከዛም ደግሞ ለ4 ዓመት ትውውቅ ከ4 ዓመት በኋላ ነው እንግዲህ እየተጋቡት። እሱ በቁርባን እሷ ደግሞ በተክሊል። አስባችሁታል? በተክሊል ነው ያገባችሁ። በተክሊል ያገባትን ሚስቱን ምን ብታደርገው ነው? ምን አስቦ ነው? ምንስ ብትበድለው? ምንስ ክፋት ብትሰራበት ነው? ምንስ ብትናገረው ነው? የሰው ልጅ የሰው ጭካኔ እንደው እግዚአብሔርን ነው የምላችሁ። የሰው ጭካኔ አንገቷን፣ እግሯን፣ እጇን ለብቻ ቁርጥርጥ አድርጎ አልጋ ላይ አድርጎ አልጋ ብርድ ልብስ አልብሶ እሱ የተሰወረው ወይም የጠፋው ወይም ደግሞ ይሄ ሰው አስቦበት ነው። ምክንያቱም ምናልባት ካይሮ ከሆነ ከካይሮ ወጥቷል ማለት ነው የሰውዬ። ምክንያቱም ሬሳዋ እንግዲህ ሴትዮዋ የሞተችው ልጅቷ የሞተችው ከእሑድ ነው። ከእሑድ አንስቶ እስካሁን ድረስ ሰውዬው የሆነ ሀገር ሄዷል ማለት ነው። የሆነ ሀገር ከሄደ በቃ እሱ ሰላሙን እየኖረ ነው። ለምሳሌ ካይሮ ከሆነ ወይም ካናዳ ወይም አሜሪካ ወይም ደግሞ ቤይሩት ወይም whatever የሆነ ቦታ ከሆነ አለቀ። ግን ሁላችንም ይህን ሰውዬ share በማድረግ እነ መሲ የተለያዩ YouTuber ያሉ መሲ የተለያዩ ሚዲያዎች ዘግበውታል። ቲክቶክ ላይም ፌስቡክ ላይም የተለያየ ሚዲያ ላይ ግን እውነት ለመናገር ሰውየው ተይዞ በቃ ለምን እንደገደላት ራሱ ፍትህ ማግኘት አለባት። ያውም በስደት ላይ በሰው ሀገር ላይ በሰው ሀገር ነው ያገባችው፣ በሰው ሀገር ላይ ነው፣ በሀገሩ አይደለም። ለዛውም ተደግሶ የተዳረችው በሰው ሀገር፣ ኑሮዋ በሰው ሀገር፣ ሰርጓ በሰው ሀገር፣ ሞቷ በሰው ሀገር። አስባችሁታል? ያማል። እናት ያለው ሰው፣ አባት ያለው ሰው፣ ቤተሰብ ያለው ሰው፣ ማንም ሰው የልጁን ሀዘን የልጁን ነገር በስደት ላይ መስማት አይፈልግም እና ሁላችንም እግዚአብሔር ከአሰቃቂ ሞት ከእንደዚህ አይነት ነገር ከድንገተኛ ሞት እግዚአብሔር ይጠብቃችሁ guys። አሁን ላይ ወንዶች በጣም ጨካኝ ሆነዋል። እውነት አላቅም ውስጣቸው ምን እንደሚያስብ አውቀዋለሁ፣ እወደዋለሁ፣ አፈቅረዋለሁ ብላችሁ ያገባችሁት ሰው እንደዚህ ባልጠበቃችሁት ሁኔታ ቁርጥርጥ አድርጎ እናንተን እኔ እንጃ አላቅም። ምንም ቃላት የለኝም guys፣ ምንም ልል አልችልም። ምንም በቃ እውነት እንዴት አስቻለው? ከዚህ በፊትም እንትን ማነው ስሙ መቀሌ የመቀሌ ልጆች ባልና ሚስቶች ታስታውሳላችሁ? እንዲሁም በሰርጓ ሳምንት ነው ሆቴል ውስጥ ጫጉላ ሽርሽር በሄዱበት ቁርጥርጥ አድርጎ ገሎ ፍትህ እየተባለ አሁን ላይ ምን የት ፍትህ ምን ላይ እንደደረሰ አይታወቅም። ይህን ስታስቡ guys እንዴ ትላላችሁ። በቃ እኔ መጀመሪያ ልጎዳ እንጂ ከተጎዳው ምንም አይነት ህግ ምንም አይነት ፍትህ እንደሌለ ማሰብ አለባችሁ። ምንም የለም በቃ ከፈጣሪ ቀጥሎ ራሳችሁ መጠበቅ አለባችሁ። የምታገቡትን ሰው ማወቅ አለባችሁ። ማን ነው ይሄ ሰው? እውነተኛ ሰው ነው ወይ? ማጣራት አለባችሁ ውስጣችሁ። ወይም ደግሞ ያን ሰው ከማግባታችሁ በፊት ቤተክርስቲያን ሄዳችሁ ልትጸልዩ ይገባል። ድፍት ብላችሁ አልቅሱ። የኔ ከሆነ እግዚአብሔር አንተ ደስ እንዳለ የኔ ከሆነ፣ የኔ ካልሆነ ደግሞ ከአጠገቤ አርቅልኝ ብላችሁ ስቅስቅ ብላችሁ አልቅሱ guys፣ ከማግባታችሁና አብራችሁ ከመኖራችሁ በፊት። ምክንያቱም አሁን ላይ እናንተ ከሞታችሁ እናንተ ከተጎዳችሁ በኋላ በእናንተ ስቃይ በእናንተ መሞት ውስጥ በጣም ብዙ የሚያለቅሱ የሚጎዱ የሚያዝኑ እናት፣ አባት፣ እህት፣ ወንድም አለ። ስለዚህ እባካችሁ እናንተ ከማግባታችሁ በፊት አብራችሁ ከመኖራችሁ በፊት ቤተክርስቲያን ሄዳችሁ ስቅስቅ ብላችሁ ማልቀስ አለባችሁ። ለፈጣሪያችሁ መናገር አለባችሁ። መጸለይ አለባችሁ። እውነት ይሄ ሰይጣን ነው። በቃ የእናንተ ከሆነ አብሯችሁ ይሆናል፣ የእናንተ ካልሆነ ደግሞ ውልቅ ብሎ ነው የሚሄደው። እውነት ነው የምላችሁ። አንዳንዴ እኔ ብዙ ጊዜ ፈጣሪን ለምኘው በቃ እባክህ ፈጣሪ እነዚህ ሰዎች ካጠገቤ አርቅልኝ፣ የኔ ከሆኑ አምጣልኝ፣ የኔ ካልሆኑ ወደዛ ብዬ ጸልዬ ተሳክቶልኝ ያውቃል። ስለዚህ እናንተን ብትሆኑ የምታገቡትን ሰው ማወቅ አለባችሁ፣ ማጥናት አለባችሁ፣ ማየት አለባችሁ፣ መጸለይ አለባችሁ። በቃ ፈጣሪ ትዳሬ ባርክልኝ፣ ይሄ ሰው ማን ነው? የኔ ከሆነ እሰየው እዚሁ ከጎን ያደርግልኝ፣ የኔ ካልሆነ ደግሞ ዛሬ ነገ ሳትል በሆነ ምክንያት ብን አርገህ አጥፋልኝ ብላችሁ መጸለይ አለባችሁ። ምክንያቱም ይቺ አበባ የመሰለች ልጅ፣ ይቺ ወርቅ የመሰለች፣ ይቺ በቃ ልዕልት የመሰለች ልጅ አስባችኋታል? የተዋወቁት በስደት ላይ፣ የተጋቡት በስደት ላይ፣ የሞተችው በስደት ላይ፣ እሱ የት እንዳለ አይታወቅም። እሱ ስለገደላት ነው የጠፋው። ሌላ ሰው ቢሆንማ ቢያንስ ካጠገቧ ይሆን ነበረ። በህይወቷ እንደዚህ ቁርጥርጥ ብሎ መቼም አንድ ሚስት አንድ ባልና ሚስት አንድ ቤት ነው የሚያድሩት አይደለ? ይቺ ሴትዬ የተገደለችው እሁድ ነው። ከእሁድ አንስቶ ስልኳ አይነሳም። ከእሁድ አንስቶ ቤቷ ዝግ ነው። ስለዚህ ገሏት፣ ቅዳሜ ለእሁድ ገሏት፣ ሌሊት ወጥቷል ማለት ነው። እንደዛ ብዬ የማስበው አሁን ላይ ባሏ የለም። ስለዚህ እሱ ነው የገደላት ብላችሁ ነው ማሰብ ያለባችሁ guys። ስለዚህ ፈጣሪ አሁን ላይ ማን ጥሩ ማን መጥፎ እንደሆነ ስለማይታወቅ እሱ የእናንተ ያለውን ሰው ፈጣሪ ይጠብቅላችሁ፣ ከጎናችሁ ያድርግላችሁ። እናንተ ካልሆነ ደግሞ ፈጣሪ ብቻ ካጠገባችሁ እፍ ያደርግላችሁ። እውነት እኔ በጣም በጣም ነው የማዝነው። በጣም እውነት ይቺ የመቀሌዋ ልጅ ራሱ ለእናቱ አንድ እናት፣ ለእናቱ አንድ እናት፣ እናቷ ለ8 ቀን የልጇ መሞት ማመን አቅቷት አትበላም፣ አትጠጣም፣ አታናግርም። ማነው ስሙ ይሄ እንዳልክ ዩቲዩብ ላይ እዩሃ ሚዲያ የሚሰራው እሱ ከአዲስ አበባ ድረስ መቀሌ ሽሬ ድረስ ሂዶ interview አድርጓቸዋል። መናገር አይችሉም፣ ማውራት አይችሉም፣ ማመን አቅቷቸዋል። አስባችሁታል? እናት በልጇ የልጇን ደስታ ሳታጣጥም በማይረባ ወንድ የልጇን ሕይወት ታጣለች። ይችም እንግዲህ በስደት ላይ ለዛውም በሰው ሀገር አስባችሁታል? ይቺ ምስኪን ከርታታ ድሃ በቃ እውነት ያልፍልኛል ብላ ነው እኮ ትዳር የያዘችው። እንደ ጓደኞች ይሆናለሁ ብላ ነው ትዳር የያዘችው። ለዛውም ከእሷ ጋር match የማያደርግ ወደውና አፍቅራው ፈቅዳ ነው ያገባችሁ። ከእሷ ጋር match match ስላችሁ ይገባችኋል መቼም። ይሄ ማለት ምን ያህል ብትወደው ነው፣ ምን ያህል ብታፈቅረው ነው፣ ምን ያህል ይሄን ሰው ብታምነው ነው ያገባችሁ። ግን እሱ የእምነት ክህደቱን ነው የሰጣት። በጣም ነው የሚያሳዝነው።